መጥፎ ጓደኛ ከወንዝ ማዶ፣ መጥፎ ጓደኛ ከወንዝ ማዶ፣ እንብላን እያለ አደረገኝ ባዶ። ኦ ዲያቆን መጥተዋል። በጣም በጣም ይቅርታ እህታችን፣ አንድ ጊዜ ዲያቆንን ሰላም ልበል። ዲያቆን እንዴት አሉ?
አይ እኔ ጓደኛ የለኝም ስላሉ የእኔ ማንነት ብቻ ነው የመጣሁት። ምን ቦታ እንዳለ የት ጋር እንዳሉ ብቻችን የፈለኩት ከዛ
እርሶ ወንድም ኖት ዲያቆን አይደለም፣ እርሶ ወንድም ኖት እንዴ? እርሶማ ወንድም ኖት። እንዴት ከወንድምነት ማድረግ እንዴት ወደ ታች ዝቅ ብሎ እንዴት ወደ ጓደኝነት? እንደዛማ በፍጹም።
ወይ ጉድ! እኔማ ደረሰኝ ልክ በውስጥ ኧረ ጓደኝነቶት ወንድምነቶት እየተሻረ ነው፣ እየተፋቀ ነው፣ እየተፋቀ ሳይጠፋ ድረስ ተብዬ ነው።
አረ በፍጹም ያሬዶ በፍጹም። ግን አይ ያሬዶ ማለት እኛ ትንሽ የተጠፋፋን አልመሰለህም? እንደው አለ አይደለ ትንሽ።
አይ ዲያቆን አለው ደህና ነኝ። ቆይ እንግዳ አስቀምጠዋል። እንግዳዎትን ይጨርሱና እናወራለን።
አይ ምን እኔማ ሰው የለም ብዬ ነበር እኮ ለወሬ የነበረው። ዲያቆን ያንተ ካለ ምኑን አወራዋለሁ?
ኧረ ችግር የለውም። ማርያም እመጣለሁ። እኔ ሰላም ለማለት ነው የመጣሁት። ሰላም እንዴት ነዎት? ደግ ነዎት ወይ?
አለን ያሬዶ።
ወንድምነቴ ካልተፋቀና ካልተሻረ ይሁን።
አረ በምንም ታምር ያሬዶ፣ ያንተማ በምንም ታምር። ለዛ እኮ ነው ወገባችንን ጠበቅ አድርገን እኮ እያሸበሸብን እልል እያለን እየዘመርን የዳርንህ እኮ ለዛ እኮ ነው ያሬዶ።
ነጠላ ደግሞ ያውቋታል ምን እንደሆነች።
እንዴ በነገራችን ላይ በዚህ አጋጣሚ
ልዩ ልዩ ጥለት እኮ ነው። በጣም የሚገርም ነው። By the way
አዎ ይሄ ጥለት የያሬዶ ሰርግ ቀን ሚዜዎቹ በአጠቃላይ ያደረግነው ነጠላ ነው። ይሄ የምታዩት ነጠላ የያሬዶ ሰርግ ቀን ሁላችንም ቪዲዮን ገብታችሁ ብታዩት የሚኖር ይመስለኛል። ሁላችንም ለሰርጉ ዕለት የለበስነው ልብስ ነበረ። አማኑ መምህር አማኑ ነበረ፣ ዲያቆን መንጌም ነበረ። አንድ ፀጉሩ ደግሞ ገበያ ላይ አንድ ራሰ በራ ነበረ። እሱን እኔ አላውቀውም፣ እኔም ነበርኩኝ እና አራታችንም የለበስነው ነጠላ ነው። ግን ሚዜነት ከባድ ነው። በኢየሱስ በስመ አብ ያሬዶ ከሚዜነትና ከሙሽራነት የቱ ነው የሚከብደው?
ሙሽራነት ከባድ ነው በጣም ያውቁታል እንዴ ድካሙን። በተለይ ደግሞ ዲያቆን ተኮኖ ሲገባ ደግሞ ነገር እንዳለ ያውቃሉ።
ኧረ ተው ያሬድ፣ ኧረ ተው ያውቁታል እንዲህ ድካሙን አልገኝ። ኧረ ተው፣ ኧረ ተው ተው።
ሊያውቁት ነው ድካሙን።
አይ እስኪ እንግዲህ እናየዋለን። እኔ እስካሁን ሚዜ ስለሆነ ሆኜ የማውቀው ሚዜነት እውነት በጣም ከባድ ነው። በቃ በጣም ብታይ እኔ ማለት ልክ በእርግጥ የሙሽሮቹ ከባድ ሊሆን ይችላል፣ ግን ከሙሽራ እኩል አብረን ነው የምንጨነቀው፣ ከነሱ እኩል ነው ጎንበስ ቀና የምንለው ምናምን ምናምን እና በጣም ከባድ ነው ሚዜነት። እሺ አሁን ይህ ልጅ ማን ያስገባብኝ እንደው በመድኃኔዓለም።
ሶፍት ማቀበል ምንድን ነው አሁን ሚዜነት ምን ሰራ? ሶፍት ስትሰጥ ነበረ ያን ቀን ያየው።
አረ ዲያቆን ሙኪ፣ ኧረ በእናትህ በእናትህ ስለ በገና አይደለም እያወራን ያለ ነው፣ ስለ መድኃኔዓለም። እኛ እኮ professional ኦች ነን እኮ፣ እኛ professional ሚዜዎች ነን። Professional ያሬዶ please
ኧረ ዲያቆን ይመስክሩ እስቲ፣ ዲያቆን ይመስክሩ።
ዲያቆን መኳንንት ከበሮ እንደመምታት ቀላል አድርገውታል ሚዜነት። ይኸው ዲያቆን።
አሁን ምን ሲያደርግ ነበረ? አሁን የፈለገ ምን ሲያደርግ ነበረ? እውነት ለመናገር ልደት እንኳ ደፋ ቀና እያለ ነበረ፣ እያየሁት ነበረ።
አይ ያሬድ ይሄንን እውነቱን ተናገር። እውነት እውነቱን አሁን ከእኔና ከልደት ነጥብ ያስቆጠረ ማን ነው?
አሁን ተው፣ እሱን ነገር አናወራ። ሁለታችሁ ነጥብ ጥላችኋልም አስቆጥራችኋልም። እሷን ደግሞ ያውቃሉ የትኛዋ ሰዓት እንደሆነች።
እኔ የጣልኩበትን እኔም አላስታውስም፣ ስለሆነ የጣልኩበትን አላስታውስም። እንደውም እኔ በጣም ብዙ ቀዳዳዎችን በጣም ብዙ ቀዳዳዎች
የሆነ ሰዓት ላይ ፍለጋ ወጥተን ነበር እንዴ? አሁንስ
ማን እኔ?
ሁለታችሁንም በየተራ።
እኔ እኮ ታዲያ ልደትን ፈልጌ እኮ ነው የወጣሁት እኮ ያሬዶ ጠይቄ።
ልደትን ፍለጋ ነው የወጣሁት።
የስራ ግምገማ ነው ዛሬ።
የዛን ሰዓት ልደት
ዲያቆን
እ?
ቀጣይ ማን ነው? ያው ደፋ ቀና ድል ነው። እኔ በቃ እስቲ መጀመሪያ
ቀጣይ ያው ዲያቆን ሞኬ አንተ ነህ። ሌላ ማን ይሆናል? ዲያቆን
እኔ መጀመሪያ ገና ሚዜ የሆነ እኮ ነው ወደ ማግባት የሚሄደው ዲያቆንዬ። Experience ወስደሃል ማለት ነው።
ሀሳብ ምንድን ነው? ያንተ ሀሳብ ምንድን ነው? አይ ማለት እንዴት ነው? አልተዘጋጀም። ይሄ እኮ ነው። እኔ በጣም ብዙ ጊዜ መልዕክት አስተላልፋለሁ። በጣም ብዙ ጊዜ ያሬዶ በጣም የሚገርም ልክ እንደ ዲያቆን ሞኬ አይነት ላጤ የሆኑ አገልጋዮች እኔ ቤት ሲገቡ በጣም ነው የምናመሰግነው፣ እግዚአብሔር ያክብርልንና እህቶች ባካችሁ ቃለ ሕይወት ያሰማልን በውስጥ በሏቸው ምናምን ምናምን ብዙ ጊዜ እያልኩ አንዳንድ ጊዜ ክርስቲያን ግዴታዬን እወጣለሁ። ነገር ግን ምንም ምንም የማየው ለውጥ የለም ወንድሞቼ ላይ።
ወፍ የለም በል። አረ መጀመሪያ experience የወሰድከው አግባ፣ ከዛ እንመጣበታለን እኛ።
ወይ ቶሎ ሚዜነት ወደ ጋብቻ ካልተቀየረ ቆሞ መቅረቶት ነው።
አይ እኔ እኮ ወደ ጵጵስናው ነው የምፈልገው ያሬዶ።
አረ
አዲጎ ተሳ ድል ነው።
አይ እኔ መመንኮስ ነው የምፈልገው፣ ወደ ምንኩስናው ነው ትንሽ ማለት ሁሉም እያገባ ነው። አንዳንዴ ደግሞ የሚመነኩስ ያስፈልጋል። ያሬዶ አለ አይደል? ትንሽ
አረ እህታችን ያደርጓት ዲያቆን ይቀጥሉ።
እኔ አንተን ባየ አይኔ ሌላ ለምኔ ያዘመሩ ነበረ እኮ እና ሊጳጵሱ ነው እንዴ ይህንን ይዘው ያዘመሩት እንዲህ?
ማለት እኔ አንዳንድ ጊዜ እኔ ቅድስኔ በእርግጥ ሰው ፊት መናገር አልፈልግም። ዲያቆን ሞኬ ችግር የለውም፣ የምንገናኝበት መስመር ላይ እንገናኛለን። እህታችን ቤቲ እንዴት አለሽ?
ይመስገን። ዲያቆን እንዴት ነህ? እንዴት ናችሁላችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው?
ከኔ ኦርቶዶክስ ተዋሕዶ።
Okay። ከዚህ ቀደም በታድሶ እንቅስቃሴ ውስጥ የነበረች እህታችን ነች ብለው አንዳንድ ሰዎች የአንቺን account share አድርገውልኝ ነበረ። ከዚህ ቀደም ታድሶ ነበርሽ እንዴ?
አይ አልነበርኩም። ተሳስተዋል። Profile የሚመሳሰል ሰው ነበር።
Okay። አይ በሰንበት ቤት ነበር የምታገለግዪው?
በፊት አዎ፣ በጣም ቆይቷል ግን።
Okay። እስቲ አንድ መዝሙር ዘምሪልን። ካልሆነ እየዋሸሽን ነው ማለት ነው። ሪፖርት ነው የምናደርገው account ሽ ላይ።
ኧረ እኔ ዲያቆን ዘምሬ አላውቅም።
እንዴ ሰንበት ተማሪ ሆንሽው ታዲያ ለምንድን ነበረ? አልገባኝም።
አይ ህፃናት ክፍል ድራማ ምናምን።
ኧረ ጌታዬ ወይ፣ ኧረ ጌታዬ ያሬዶ እየሰማ ድራማ ሰራ ነበር ገመናችንን በአደባባይ።
እኔ ዘምሬ አላውቅም። ይኸውልህ በተሰበሰበበት ሰው።
ህፃናት ክፍል okay። ህፃናት ክፍል ላይ እንዳለሽ ነው ያቋረጥሽው ወይስ ወደ ማዕከላዊ አልፈሽ ነበር?
አይ ማዕከላዊ ነበርኩኝ። ከዛ አቆምኩኝ።
መልካም። አይ በጣም ደስ ይላል። እንዴት ነው የትዳር ህይወት?
አቆምኩኝ እያለች በጣም ደስ ይላል። እንደዛ የሆነ ቪዲዮአቸው ነበረ። ሰኒ እንዴት ነሽ? ደህና ነኝ። በጣም ደስ ይላል። የሆነ ነገር በጣም ደስ ይላል። አትደውል አልበኩም እንዴ? በጣም ደስ ይላል። ሰንበት አቆምኩኝ።
በጣም ደስ ይላል ያልኩት እኮ ያሬዶ፣ በጣም ደስ ይላል ያልኩት ተሐድሶ መስላኝ ነበረ። ተሐድሶ ላለመሆኗ እኮ ነው እንጂ ስላቆረጠች አይደለም። ኧረ ያሬድ፣ ኧረ ያሬድ፣ ኧረ ያሬድ። እሺ እህታችን ቤቲ የትዳር ህይወት እንዴት ነው? ማን ነው ለካ ገና ነሽ አንቺ። የእጮኝነት ህይወት እንዴት ነው?
እስካሁን ያው አላገባውም።
አላገባሽም። ምን ነው በሰላም?
Single ነኝ።
እንዴ?
እኔ ልውጣ መሰለኝ ዲያቆን።
ኧረ ምን እንደ ያሬድ አንተ
የእጮኝነት ህይወት እንዴት ነው?
አይደለ?
ኧረ
እንውጣ ዲያቆን።
ኧረ ሁሉ ያሬድ አይ
አዎ። የእጮኝነት ህይወት እንዴት ነው ስትባይ እስካሁን አላገባው ነው እንዴ መልሱ? ቤሪ ዛሬ እንዴት ነው መልሳችሁ? የእጮኝነት ህይወት እንዴት ነው እስካሁን አላገባውም መልሱ?
Single ነኝ። Single ነኝ።
እኛን ጠይቅ እንጂ ምንድን ነው ለመመንኮስም ይጠየቃል እንዴ?
እኮ እኔ እኮ ወይ ጉድ! የእጮኝነት ጊዜ እንዴት ነው የእጮኝነት ጊዜ? እስካሁን አላገባውም።
አይ single ነኝ።
ያሬድ መጠየቅ የምትፈልገው ነገር ካለ ጠይቅ።
አረ ይሄ እኔ አልጠይቅም በእውነት፣ ምክንያቱም ይሄ እኔ አልጠይቅም። እግዚአብሔር ይርዳሽ እህት አለም እና በቃ ይኸው ነው።
ማ ሲቀበሉ ነው የሚጠይቋት። ያ ማለት ቅስናው ጋር ሲደርሱ ያኔ እንዴት ነው ህይወትሽ ማለት ይችላሉ።
አዎ ግን እኔ ከሱ በላይ መጀመሪያ ለምን አቆመች ከሰንበት ትምህርት ቤት ዲያቆን?
ፈለገ ግን አግባ።
I think እሱ ነገር ለእኔ ትልቅ ቁም ነገር ነው። ያው ትዳርና ህይወት እግዚአብሔር ነው የሚሰጠው፣ ቲክቶክም አይደለም በእርግጥ። እና ግን ከሰንበት ቤት አቁም ያለው ስላለች አሁን የት ነው ያለችው? እኔ እሱ ነው ብዙ ቢጠየቅ ጥሩ ጥሩ ብዬ የማስበው እና
እርሱ ጠይቁ።
ከዛ ሌላው
ያሬድ ለምን እንዳቆመች እስኪ ይጠይቁ፣ ለምን እንዳቆመች።
እሺ ቤሪ።
ወይ ያሬድ።
አሁን ቁም ነገር ነው የማወራው እና ኦርቶዶክስ ነሽ አይደለ?
አዎ።
Okay። ለምን አቆምሽ ሰንበት ትምህርት ቤት?
ያው ረጅም ነው ታሪኩ፣ ግን ተወዛዋዥ ነኝ፣ dancer ማለት በዛ ምክንያት አቆምኩኝ። አዎ።
Okay። አሁንም እንደዛ ነው የምትሰሪው?
አይ አሁን አቁሜያለሁ እሱን ስራ።
Okay ጥሩ። ታዲያ ለምንድን ነው ተመልሰሽ ቤተክርስቲያን የማትመለሺው፣ ሰንበት ቤት የማትመለሺው?
ያው እያሰብኩኝ ነው ከፈጣሪ ጋር። ያለሁት የሀገር ቤት አይደለም ውጭ ነኝ።
ያለሽበት ቤተክርስቲያን፣ ያለሽበት ሀገር ቤተክርስቲያን የለም?
አለ አለ። ያው እስኪ አሁን እየሞከርኩኝ ነው።
ምኑ ነው የምትሞክሪው?
ድጋሚ ለመመለስ ማለት ለማገልገል።
አዎ ለምን ታውቂያለሽ? እያፋጠጥኩሽ ምናምን ሳይሆን ህይወት የለም ከቤተክርስቲያን ውጭ ሊመስል ይችላል። ዓለም ላይ ያለው ነገር ሊመስል ይችላል። ዓለም ላይ ያለው ነገር ይሄ በቃ ሆይ ሆይታው፣ ጩኸቱ፣ ምኑ ምኑ፣ ብልጭልጩ ምናምን ምናምኑ ህይወት ሊመስል ይችላል። እሱ ግን ምንም ጨለማ ህይወት ነው። ብርሃን ያለ የሚመስል ግን የጨለመ ህይወት ነው እና ዓለም ደግሞ መጨረሻ ላይ ደግሞ ታዋርድሻለች። የመጀመሪያ ከፍ ከፍ ታደርግሽ፣ ከዛ በኋላ ግን ታዋርድሻለች። እኔ እንዲያውም ዓለምን እንዴት ነው የማያት መሰለሽ? ሴቷን ዓለም ሳይሆን እችን ዓለም የምኖርባትን ዓለም እንደ ማስቲካ እንደምታኝክ ነው። በቃ ልክ flavor ኡ ሲያልቅ የማስቲካው ቱ ብላ እንደምተፋሽ እንደዛ ነው የምታደርገው ብዬ አምናለሁ። እና እንደዛ ከመሆኑ በፊት ወጣት፣ በተለይ ወጣትነት ልክ እግዚአብሔር አሲፍ የቀዘቀዘ ሰውነት እንደሚፈልግ፣ ይሄ በቃ በከዘራ የሚሄድ ሰው እንደሚፈልግ አይነት ነገር አይደለም። እግዚአብሔር የጉብዝና ወራታችንን ለእግዚአብሔር እንድሰጥ ነው የሚፈልገው እና እያሰብኩበት ነው ምናምን የሚለው ነገር ብዙ አያስኬድሽም። መወሰን ነው በቃ። አሁን ዲያቆን ቅድም ያመጡት ልጅ አይተሽ ከሆነ I think ሚዲያ ላይ እያየሁት ነበር እና በቃ ወሰኑ step በቃ ጀመሩ ማለት ነው። ስለዚህ መወሰን ነው ያለብሽ። ምክንያቱም ጊዜ የለሽም። አሁን ከዚህ በኋላ እኛ ምን እንሁን፣ የት እንድረስ፣ እንዴት እንሁን የምናውቀው ነገር የለም እና
ያሬዶ ይቅርታ፣ ያሬዶ comment ላይ እንደዚህ ስትል ምን እንዳሉ ታውቃለህ? እናንተ ትዳራችሁን ይዛችሁ ይሄ ዓለም ትላላችሁ እንዲህ።
እኔ መቼ ምን አልኩኝ? እኔ እኮ ምንም አላልኩም። እንዴ እኔ እያልኩኝ ያለሁት በዓለም አትጥፉ ነው። ዓለም አይብለጥባችሁ ነው። እኔ ምን አልኩኝ እንጂ ትዳርን ጓደኛ ከያዝክ አትጋብዛት፣ አትንከባከባት አላልኩም። ግን እያልኩኝ ያለሁት ዓለም አትወሰዳችሁ ነው፣ ውጣ አታስቀራችሁ ነው። ምክንያቱም ዓለም ትርፍ የላትም። እና anyways ቤሪ በዛ በደንብ ብታስቢበት ጥሩ ነው ብዬ አስባለሁ። በደንብ ብታስቢበት በቃ ማለት ቶሎ ወደ ቤተክርስቲያን ተመለሽ። አንቺ አንድ አዲስ አይደለሽም ሲጀመር አይደል? ስለዚህ በቃ የሆነች ነገርን አቧራ ናት፣ አቧራን ገለጥ ማድረግ ነው፣ ጠረግ ማድረግ ነው።
እሺ፣ በጣም አመሰግናለሁ መዝሙር ዳዊት ያሬድ። ይቅርታ።
ችግር የለውም።
እና ይሄው ነው ዲያቆን በቃ።
ኧረ ጌታ፣ ከ comment ላይ ግን እንደዚህ አይነት ነገር የሚጽፉ ሰዎች ጋብቻ፣ የተቀደሰ ጋብቻ በራሱ ራሱን የቻለ ተጋድሎ ነው። በነገራችን ላይ ዓለማዊት አይደለም። መጽሐፍ ቅዱስም ሲናገር ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለውም ይላል። እና ያሬዶ አንተ ስትናገር ጠብቀው የራሳችሁን ትዳር ይዛችሁ ደግሞ ይቻለም ትላላችሁ እንዲህ ይላል።
እንትን እኮ ነው ታውቃለህ። ያው ይቅርብ ደግሞ እኔ በጣም እጠነቃለሁ ሚዲያ ላይ የምናገረው እና anyways ግን እግዚአብሔር ይርዳሽ እህታችን፣ በርቺ በርቺ በርቺ።
አሜን።
ቅድም ደግሞ እንደሰማሁት ምንድን ነው I think single ነኝ ብለሻል። እኔ by the way ሚዲያ ላይ ተወጥቶ እኔ ድንግል ነኝ እኔ single ነኝ የሚለው ነገር እኔ personally አልስማማም። እውነቱን ልንገርሽና እኔ personally ለቀልድ ከሆነ መልካም፣ ግን ቁም ነገር ከሆነ ግን ሚዲያ ላይ አይደለም። አሁን እርግጠኛ ነኝ በውስጥ ብዙ ሰነፍ ሰዎች በውስጥ የማይጠቅም ነገር ይጽፉልሻል እና ተታለሽ የማይሆን ነገር ውስጥ ደግሞ አንዳንድ እህቶች እንደ ቀልድ የተጀመረ ነገር ወደማይሆን ህይወት ይወስዳል እና በቃ ቁም ነገር ከሆነ የምታስቢው የመጀመሪያው ነገር ከእግዚአብሔር ጋር መነጋገር ነው። እውነቱን ለመናገር በቃ እኔ ምን አምናለሁ፣ መጽሐፍ ቅዱስም እንደሚናገር ልባምን ሴት ማን ያገኛታል ይላል እና ያቺ ልባም ሴት በጣም የተወደደች ናት፣ እንቁ ናት ይላል። በቀይ እንቁ ይመስላታል እና ምክንያቱም አትገኝም፣ በቃ አለች እኮ ግን አትገኝም። In a sense easily የምትገኝ አይደለችም። ያቺ ደግሞ የክርስቲያን ሴት ናት፣ እግዚአብሔርን የምትፈራ፣ እግዚአብሔርን የምታከብር፣ ሀብትና ንብረት ከእግዚአብሔር ዘንድ ይወረሳል፣ አስተዋይ ሚስትን ከእግዚአብሔር ዘንድ ናት እንደሚል እና አሁን አሁን ላይ ሚዲያ ላይ አንቺን እያልኩ አይደለም፣ እሺ አደራ። ሚዲያ ላይ አንዳንድ ሰዎች እንደዚህ አድርጉ፣ በዚህ ግቡ፣ እስቲ የእግሩ ልክ እኔ በጣም ነው ያሳቁት። አፏ ጠጠበብ ያለ ይመጣና ደግሞ አንዱ አፏ ተለቅ ያለ ይመጣና ደግሞ አንዱ እግሯ ጣቷ እንዲሆነ ጥፍሯ እንዲሆነ ወገቧ እንዲሆነ ይሄን ያህል ዲግሪ ያላት ይሄን ያህል ቁመት በጣም ማርያምን ነው እኔ በጣም ነው በቃ የሚያሳፍረው።
ኧረ ያሬዶ ወዴት እየሄድን ነው?
ማለት የሰው ልጅ ሰውነት ክቡርነቱ በቃ ልክ የሆነ በሬ የሚገዙ የሚመስሉት ወይ ደግሞ የሆነ ጨረታ የሚያደርጉ ወይ ደግሞ የሆነ ዕቃ የሚያዙ ከአማዞን
ምን አስበው ነው አፏ ጠበብ ያለ ያለው?
እኔ ምን አውቃለሁ ብቻ እኔ በጣም ነው የሚያሳፍረው። እና anyways እንደዛ አይነት ነገሮች እያየሁ ስለሆነ ቁም ነገር እስክሪፕቶና ደብተር ተይዞ ልክ አማዞን ላይ order የሚያደርጉ ይመስላሉ፣ customize እያደረጉ ይመስላሉ። እና ከዛ ከዛ አንጻር እንዲያው ሀሳቡ ልስጥሽ ብዬ ነው። በቃ ይኸው ነው ጨረስኩ። ዲያቆን።
አይ ትክክል ያሬድ፣ ያው ቤተሰብ ለጨዋታ ነው ግን እሺ፣ ያው ቤተሻ ሌላ ሀሳቦች ከማንሳታችን በፊት እዚህ ቲክቶክ ላይ ምን አይነት ቪዲዮ ተመልክቻለሁ? በዓለማዊ በመንፈሴ ማለት ነው። አንዳንድ ሴቶች ምን ብለው ይፖስታሉ? እስቲ ቆንጆ ዲያቆናት እስቲ በልብሰ ተክህኗችሁ እስቲ አንድ ፎቶ comment ላይ ያስቀምጡ ይላሉ። ያሬዶ የስራ ባልደረቦች በአጠቃላይ comment section ላይ እንዳለ ህዝቤ እንዳለ እንዲህ የቀረ የለም። በቃ እያንዳንዱ ዛሬ ደቅ ያደርጋል። እስቲ ያለ ምንድን ነው ድንግል የሆነች ሴት ካለሽ እስቲ ለእኔ የምትሆኝ የታለሽ ይላል ደግሞ አንዱ። እነዛ ሁሉም እንትን ይላል እና እንደዚህ አይነት ነገሮች ጥሩ አይደሉም። ያው አንድ ሰው ከአንድ በላይ የሆነን ሰው እንዲያወራ ከአንድ በላይ የሆነ ሰው ላይ interested እንዲሆን ምናምን የሚያደርጉ ነገሮች ናቸው እና ጥሩ አይደለም። ያሬድ ያነሳው ሀሳብ ጥሩ ነው፣ በጣም ይበረታታ ነው። ስለሰጠን ሀሳብ ግን ያሬዶ እውነት እውነት በጣም ነው የምናመሰግነው። ግን ይሄ አፏ ጠባብ ምናምን ምናምን የምትሉ ሰዎች ስነ ስርዓት ያዙ። እንደዚህ አይነት ነገር እንደዚህ ሲጀምር ጸሎት ስናደርግ ራሱ ለትዳር ምን ብለን እኮ መጸለይ እንዳለብን ማወቅ አለብን። መስፈርታችን criteria ችሁ ራሱ ምን አይነት መሆን እንዳለበት ማወቅ አለባችሁ። እኔ እውነት የገጠመኝን ነገር ልንገራችሁ። በልጅነቴ ያሬዶ በልጅነቴ ድሮ አያቶች ቤት ሆኜ እኔ ሳድግ ፈረንጅ ነው ማገባው ነበር። ስለ እውነት እል ነበር እንደዛ እና ሳድግ ፈረንጅ ነው ማገባው እል ነበር። ሁለት የተቃራኒ ሀሳቦችን በዛ በልጅነቴ ሰዓት ሰማሁኝ። እና ፈረንጅ ነው የማገባው ስል የእናቴም የአክስቶቼም ታላቅ አለች አክስቴ፣ እታዬ ነው የምንላት። እና እንደዚህ ስል ሰምታ ምን አለች መሰላችሁ? እንዲህ ስትል እና በጣም ተናድጄ "አይ በቃ እኔ ፈረንጅ ነው የማገባው፣ ፈረንጅ ነው የማገባው" ስል አያቴ ምን አለች በተቃራኒ፣ አይ ጥሩ ነው፣ አውሮፕላን የተመኘ መኪና አያጣም አለች። ከሁለቱም የተማርኩት ነገር ምንድን ነው? አንዳንድ ጊዜ መስፈርት በጣም አብዝቶ መውጣት ጥሩ አይደለም። ለትዳር ፈቃድ እግዚአብሔር ኖሮበት እግዚአብሔርን የምትፈራ ሴት እግዚአብሔር ይስጣችሁ። ሌላው ቀስ እያለ የሚስተካከል ነው። እህቴ አንቺም እግዚአብሔር የሚፈራው እንዲስጥሽ፣ ሌላው ቀስ እያለ የሚስተካከል ነው። ግን ደግሞ ተለቅ ያሉ ነገሮችን ደግሞ መመኘት ጥሩ ነው። ምን ማለት ነው? ተለቅ ያሉ ነገሮች ማለት ሀብታም፣ እንደዚህ ገንዘብ ያላት፣ ገንዘብ ያለው ምናምን ሳይሆን መንፈሳዊ background ያለው፣ መንፈሳዊ background ያላት፣ okay፣ ስርዓተ ቤተክርስቲያንን የሚያውቅ፣ ስርዓተ ቤተክርስቲያን ጠንቅቃ የምታውቅ፣ እንዲህ አይነት ተለቅ ያሉ ሀሳቦችን ደግሞ ማሰብ ጥሩ ነው። እኔ አያቴ እንዳለችኝ ሆኖ ነው መሰል በጣም ይገርም ያሬዶ አውሮፕላን የተመኘ መኪና ያጣም ብለኝ እኔ ፈረንጅ አገባለሁ ብዬ እግዚአብሔር አምላክ ቀይ እጮኛን የሰጠኝ። እንደው በጣም በዚህ አጋጣሚ ስሙ የተመሰገነ ይሁን። እስኪ ሁላችሁም ከስር አሜን በሉ አንድ ጊዜ። ዛሬ ይለያል ቀን። Anyways ያሬዶ እናመሰግናለን። እህታችን ቤቲ ያው እንግዲህ እኛ ጋር የመጣሽ ተከታታይ የሆነ የቤተክርስቲያን የጋብቻና የእጮኝነት ትምህርቶችን እንደው እንድትማሪ እኔ recommend አደርጋለሁ። ምን ታስቢያለሽ ቤቲ?
እመጣለሁ። አመሰግናለሁ ዲያቆን።
ምንም ችግር
በእርግጥ እኔ ትዳር አይደለም የመጣሁት፣ ወደዛ ሄደ።
ሳናስበው ወደዛ ሄደ። ትክክል። ያው ሌላም ጊዜ
Point የነበረው ስለ personal life ትዳርም በሚለው ሳይሆን የኔ የነበረው የመጀመሪያው ሰንበት ትምህርት ቤት ተመለሺ ነው የመጀመሪያው point። ሰንበት ትምህርት ቤት የወጣሽበት ሰንበት ትምህርት ቤት ተመለሺ ነው የመጀመሪያው point። ለእኔ ቁም ነገሩ እሱ ስለሆነ ማለት ነው። ከዛ በኋላ ያለው ደግሞ ምክንያቱም ሰንበት ትምህርት ቤት mentally ም shape ያደርጋል፣ ጭንቅላትን ይቀይራል፣ አስተሳሰብን ይቀይራል፣ ህይወትን ይቀይራል፣ እቅድን ይቀይራል። ነገ የምንፈልገውን ህይወት በደንብ ፍንትው አድርጎ ያሳያል። Personal የኔ ልምድ ነው የምነግርሽ፣ እንደየሰው ይለያል። እኔ ግን ለሰንበት ቤት ትልቅ ቦታ ነው ያለኝ፣ ትልቅ፣ ምክንያቱም በሁሉ ነገር ቀርጾ ነው ያወጣኝ እና ለዛሬ ማንነቴ ሰንበት ትምህርት ቤቴ በጣም አስተዋጽኦ አላት። በጣም ጥበበኛ እንደሆን፣ ትዕግስተኛ እንደሆን፣ ይሄ ዝም ብሎ ዘምሮ ሞቅ ብሎት የሆነ በቃ ዩኒፎርም አድርጎ ሆይ ሆይ አድርጎ መሄድ አይደለም። በጣም ቁም ነገር ያስተማረችኝ ሰንበት ትምህርት ቤት ነው ያለችኝ እና በቃ ሰዎች ከሰንበት ቤት አቆምኩ ሲሉኝ በጣም ነው ውስጤም ቶሎ እንትን የሚለው፣ ለምን ብዬ እጠይቃለሁ። ከዛ አንጻር ነው እህት አለም እንጂ personal life ሽን እኔ ሚዲያ ላይ እንዲወራም እኔ አልመክርም። እውነቱን ለመናገር ብዙ ፈተናም ስላለ ፈተና በጣም ብዙ ሰው ሚዲያ ላይ ህይወቱን አውርቶ እንኳን ትዳር ሊጀምር እጮኝነቱም ግራ የተጋባበት አለ እና በ personal life ሚዲያ ላይ ማውራት እኔ አልመክርምም እንድሰማም አልፈልግምም። ምክንያቱም ሰይጣን የሰማውን ነው የሚበትነው እና ብዙ ሰዎች ሳያውቁት ሁሉን ነገር ሚዲያ ላይ አውጥተው አውጥተው አሁን የሚገርምሽ አንዳንድ ሰዎችን ህይወታቸው ራሱ እናውቀዋለን፣ ቀጥሎም እንደሚያደርጉ፣ ቀጥሎም እንደሚያስቡ፣ ቀጥሎም እንደሚበሉ፣ ቀጥለው የት እንደሚሄዱ ሁሉ ወዬ።
ዲያቆንዬ በቃ በውስጥ አናግረኝ በቃ።
እ? ላቁም። እሺ በቃ ይኸው ነው። እግዚአብሔር ይስጥልኝ።
አረ አረ።
እኔ ግን ዛሬ ግራ ገብቶኛል።
ማን ያስገባው?
ማርያም
ማለት ነው። አልተረዱኝም ማለት ነው።
ማርያምን ግራ ገብቶኛል ዛሬ። እንደ ዋጥ አድርጊያት ነው ዲያቆን። በጣም ግራ confuse እያደረጋችሁኝ ነው። CONFUSE confuse።
አይ ያሬዶ፣ ቤቲ ያው ለኔ እህቴ ነች፣ እህቴ ነች። ያው እንዲሁ በጨዋታ መሀል አንተም ያልተረዳሃቸው ሀሳቦች ቅድም እንዳልከው confuse ሆነህ ተነሳ እንጂ ያው
ቤቴ ላይ እህቴ ነች ያሉኝ።
እህቴ ነች።
አዎ፣ ወንድሜ ነው ዲያቆን።
እህቴ ነሽ አይደል ቤቲ?
አረ እህትና ወንድም እንደዚህ በደንብ okay። እኔ አሁን ገባኝ። አይገርማችሁም? አይ ጥሩ።
ደምረው እንዴት ነው የምታየን? እህቴ ነች ስል ለምንድን ነው እንደዚህ የምታየን? ደምረው።
ዲያቆን ወንድሜ ነው ያሬድ።
እኔ ዲያቆን ያሬድ ምን አለ መሰለህ፣ አንዳንድ ነገሮችን መለየት የምትችለው facially ነው አይደለ? ያሬዶ facially ማለት ነው። እና እንደዚህ አይነት ጭዌ ማለት ነው ፈለገ አትናቴዎስ ዲያቆን እንደዚህ የሀገር ባህል ልብስ ለብሰው ጥበብ ለብሰው ተጫውተው አያውቁም። አሁን እኮ የሆነ በቃ ሽማግሌ ላኩ ይመስላል፣ አኳኋናቸው ሽማግሌ ላኩ ይመስላል።
ደሜ ኧረ በእውነት አይደለም። አይ በቁም ነገር።
እኔ እሺ አንድ ነገር እንገርህ። እኔ እሷ እህታችን ቤሪ ማለት ነው፣ እህታችን ቤሪ እንደዚህ ብቻ አንድ ጊዜ ብቻ መልክሽን አሳይኝና ከዛ በኋላ እኔ judgment ን ላስቀምጥ።
አይ ደሜ፣ አረ በቁም ነገር ቆይ፣ ችግር የለውም።
እንስማማ።
ቆይ ቆይ፣ አይ ካሜራ መክፈት የማያስፈልግም። እዚህ ውስጥ ያላችሁ እህቶች ወንድሞቻችን፣ አይ በቁም ነገር እዚህ ውስጥ ለምሳሌ እነ ኮኪ፣ እነ ሳቢ፣ እነ ትዙ፣ እነ አሜን፣ እነ ኔቨር፣ ሌሎችም እነዚህ ሁሉ ለእኛ እህት እንደሆኑት ሁሉ እህታችንም ቤቲ ለእኛ እህታችን ነች። በነገራችን ለዚህ ቤት moderator ነች። ልክ ሌሎች እህቶች እዚህ ቤት moderator እንደሆኑ
በነገራችን ላይ ዲያቆን ቤቲና ቤቲና ቤሪ ይለያያሉ። በደንብ ወቃት።
ወይኔ ደምሮ፣ ኧረ በመድኃኒዓለም፣ ኧረ ነፍሴን አስጨነቅከው። እንዴ! እኔ ልወጣ ነው። እግዚአብሔር አምላክ ከእናንተ ጋር ይሁን።
ወጥቻለሁ። እኔ አስቀድሜ ወጥቻለሁ፣ እርስዎ እንዳይወጡ። ለማንኛውም የሆነው ነገር
አይ ዲያቆን ያሬድ ለምን መሰሎት ዲያቆን ያሬድ ቤቲና ቤሪ ከተቀላቀለበት ደንግጧል ማለት ነው። የደነገጠ ሰው ደግሞ እውነት አለው ማለት ነው። ጨርሻለሁ እኔ።
ቻው፣ ደህና ሁኑ፣ ደህና ሁኑ guys።
ቤሪ ልታወራ ነው መሰለኝ። ግን ቤሪ ሀሳብ አለሽ?
አይ ኧረ ምንም።
ነው እንዴ? እሺ፣ okay። አይ በቃ እኔ ግን አሁንም ቢሆን personal life ሚዲያ ላይ እኔ አልመክርም። ቁም ነገሩ በጣም በጣም ብዙ ፈተና አለው።
ያሬዶ ያሬዶ ያሬዶ
በጣም ወይ
ቻው።
እንደው በቸርነትና
ቻው ያሬዶ ቻው።
ኧረ እሺ፣ በቃ ቻው ዲያቆን። እሺ ቤሪ አመሰግናለሁ ስላገኘሁሽ ደስ ብሎኛል።
አመሰግናለሁ። እሺ ያሬድ thank you፣ ዲያቆን thank you።
You're welcome። እሺ ዲያቆን ደህና ያሉ። መልካም ቀን። እንዴ።
ይህን ያክል ጓጉታችኋል ማለት ነው እ? ሙሽሪትን ለማየት ይህን ያክል ጓጉታችኋል? እሺ እኔው እህታችን ቤቲ ለእኔ እህቴ ነች፣ ለእጮኜም እህት ነች። እሺ ለእኔም እህት ነች፣ ለእጮኜም እህት ነች እህታችን ቤቲ። እና please አትቸኩሉ ባካችሁ። እና እዚህ ቤት ውስጥ እነ ትዙ፣ እነ አሜን፣ እነ ኮከብ ሰማይ፣ እነ ኔቨር፣ እነ ሳቢ እነዚህ ሁሉ እህቶች እዚህ ቤት moderator ኑሯቸው ስልጣን እንዳላቸው ሁሉ እህታችንም ሌሎችም እህቶች አሁን ስማቸውን ያልጠሯችሁ እነ ይዋዴም እነ ዲያቆናቱም እነ ዳግምም ሌሎችም በጣም ብዙ ምጠራቸው እዚህ ቤት ሙሽሪት ብቻ ነች moderator ያልሆነችው። ሌሎቹ በአጠቃላይ ሁሉ moderator ኦች ናቸው። እና ያው እንደጓጓችሁ ግን አይቀርም። በቅርቡ እንደ እግዚአብሔር መልካም ፈቃድ ሁላችሁም ታውቋታላችሁ። እህታችን ቤቲ እንግዲህ ስላወቅንሽ በጣም ደስ ብሎናል።
ዲያቆን አመሰግናለሁ ስላስገባኝ።
እህታችን ደህና ነች?
ደህና ነች፣ እግዚአብሔር ይመስገን። ያው
መልካም። አሁን የእሷን ምን አልሽኝ?
ወይ ምን አልከኝ?
አይ የእሷን ማንነት አንዳንድ ሊሰልሉሽ እና ሊጠይቁሽ የሚፈልጉ አንዳንድ አካላት መጥተው በውስጥ ሊጠይቁሽ ይችላሉ። በጣም ደስ የሚለው ነገር ቤቲ ከብዙ ጓደኞቿ ጋር ቪዲዮ ሽምግልናው ላይ ተገኝተው እቺን ጠንካራ የሆነች ጨዋ ልጃችሁን እንደው ለልጃችን ፈለገ አትናቴዎስ እባካችሁ ብሎ መጠየቃችሁ አይቀርም። እናንተም ሄዳችሁ ልትጠይቁልኝ በዚህ አጋጣሚ ያው ልክ ቀኑ ሲደርስ እናንተም ሄዳችሁ እንድትጠይቁልኝ በልዑል እግዚአብሔር ስም እጠይቃለሁ። እና የትዳር ህይወት ላይ እህቶች ሁላችሁም ልክ የእሷን አይነት ባህሪ ቢኖራችሁ ብዬ እመክራለሁ። ስለ እውነት ያው
አይ፣ እንደው ደስ ብሎኝ ነው በእውነት እንኳን የገባው ሳይ እንደ ድንገት በጣም ነው ደስ ያለኝ።
እኔ እንደውም የ17ቱ መስሎኝ ትንሽ ልቤ መጥቶ ነበርና።
ያው እስኪ ጎንበስ ቀና እያልኩ ነው። አይ አይደለም፣ አይደለም፣ አይደለም።
አይ ይሁን ይሁን ይሁን፣ ለዋናው የሚያደርሰን ይህን በመስማት ራሱ በእውነት ስለዚህም እግዚአብሔር እናመሰግናለን።
አሜን አሜን። ዳዬ አንድ ዝማሬማ ግድ ነው ዛሬ።
በጣም ነው ደስ ያለኝ
አንተ መተህማ አንድ የሰርግ መዝሙር ሳንሰማ በፍጹም አንለያይም። በጣም በነገራችን ላይ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ወንድማችን ዘማሪ ዳግማዊ ደርቤ በጣም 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 የምወደው በጣም የማከብረው ወንድማችን ነው።
እሺ እሺ አባ።
እንግዲህ ዘማሪ ዳግማዊን ብዙዎቻችሁ ታውቁታላችሁ። አበረታኝ ክንድ በሚለው ዝማሬ በጣም በብዙ ዝማሬዎችም በጣም ከልጅነቱ ጀምሮ ያው እስከዚህ ሰዓት ድረስ ቤተክርስቲያንን የሚያገለግል ወንድማችን ነው። እኔ ስለ እውነት ምን አይነት ትህትና እንዳለው ልነግራችሁ አልችልም። እኛ ዛሬ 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 ነው ቤተክርስቲያንን ማገልገል የጀመርነው። አገልጋዮችም አንባልም። በእርግጥ ግን ለእኛ እንኳን የሚሰጠው ክብር፣ ለእኛ የሚሰጠው ፍቅር በጣም ትልቅነቱን የሚያሳይ ነው። ወንድማችን ዘማሪ ዳግማዊን follow ያላደረጋችሁ እዚህ ውስጥ ያላችሁ እህቶች ወንድሞች ሁላችሁ follow አድርጉት። ዳጊ በጣም ነው የምንወድህ። በጣም በጣም።
ክብር ያድልልኝ፣ ክብር ያድልልኝ ጌታዬ፣ ተባረክልኝ።
አሜን
አገልግሎታችሁን እግዚአብሔር ይባርክ፣ እመብርሃን ትጠብቅልኝ።
አሜን አሜን
በጣም ነው እያየው ሰሞኑ ብዙ ነገሮች እያየው ደስ ያለኝ። እግዚአብሔር እናንተን ለዚች ቤተክርስቲያን ስላስነሳ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በርቱ። መቼም ያለ መከራ ዋጋ ያለ ፈተና ጸጋ የለም። ደግሞ ወርፍ ይዞ ወደ ኋላም አይባልምና ይህን ለእናንተ መንገድ ለቀባሪው እንደማርዳት ነው። መቼም ስጋ ስጋ ነው። የአጋንንት መንፈስ ብናማትብ ይርቃል። የስጋ ሀሳብ ግን ያው ስጋ እንዳይሆንብን በእሱ እየጠነከርን ኃይልን በሚሰጠን ደግሞ በክርስቶስ ሁሉን እየቻልንና እያለፍን አገልግሎታችሁ እንድትበረቱ ነው ፈልዬ በርታልኝ። እንግዲህ ያው ቅዳሜ እንገናኛለን፣ እግዚአብሔር ፈቃዱ ይሁን።
አሜን አሜን። ዳጊ እሺ፣ እደውልልሃለሁ አባት።
አሜን። ክብር ያድልልኝ። እሺ ጌታዬ፣ ሰላም ሁኑልኝ።
አሜን። እሺ bye።
አሜን።
እሺ bye። አረ ዛሬ እንዴት ነው ደስ የሚለው guys። ባለፈው ቀሲስ አሸናፊ እኔም ሽማግሌ ሆኜ ይላሉ አሉ። ጉድ ነው። አሁን ዘማሪ ወንድማችን ዳግማዊ በጣም ደስ ይላል። ብቻ ስለ እውነት በጣም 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 እና ያው እግዚአብሔር ይመስገን እጅግ በጣም መልካም እህት ነች። እጅግ በጣም መልካም ሴት ነች። አንዳንድ ጊዜ የልጅ መልካምነት ደግሞ ፍሬው ከግንዱ ነው ይባላል አይደል? መልካም የሆኑ ቤተሰቦች አይደል? መልካም የሆነ አባት፣ መልካም የሆነች እናት ውጤት እንደሆነች ታስታውቃለች። እና በዚህ አጋጣሚ እንደው አባቷም በጣም ምስጋና ይገባዋል። Guys ምርጫ ቅስቀሳ እያደረግኩ ነው። በደንብ share አድርጉት። እና የሙሽሪት አባት በጣም ምስጋና ይገባዋል። እናቷም እጅግ በጣም በነገራችን ላይ ተወዳጅ እናት ነች። እኔ እጅግ በጣም ነው የምወዳት፣ በጣም ነው ማከብራት እና እሷም እጅግ በጣም ልትመሰገን ይገባል። እግዚአብሔር ደግሞ ፈቃዱ ሆኖ እንግዲህ በስርዓተ ቤተ ክርስቲያን እንግዲህ ትዳራችን እንግዲህ እንዲከናወን፣ አንድነቱ እንዲከናወን የሁላችሁም ጸሎት አይለየን። በጣም ነው የምወዳችሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ክርስቲያኖች በጣም ነው ምወዳችሁ። እሺ በጣም እና ደህና ሁኑ፣ ሰላም ሁኑ። Bye bye። ይሄ ያው የቅድሙ መልእክቴን አድርሱልኝ አደራ እንዳረሱሽ። ቻው፣ ደህና ሁኑ።